እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ሰላም፣ እንዴት ናችሁ? ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ ጸጋ ሾው የተሰኘውን ፕሮግራሜን ጀምሬያለሁ። ዛሬም ለእናንተ ምሳሌ የሚሆን በአገልግሎቱ በዘመኑ ጌታ ድንቅና ታምራት ያደረገበት በጣም የተወደደ እንግዳ ይዤ ቀርቤያለሁ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ባላችሁበት ጠብቁኝ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ውድ ተመልካቾቻችን ተመልሼ መጥቻለሁ። በዚህ አጋጣሚ ጸጋን ሾው like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እጠይቃለሁ። የዛሬ እንግዳዬ በጣም የተወደደው ዶክተር ነቢይ ዮሐንስ ለገሰ ወይም በተለምዶ ነቢይ ጆን ነው። በመጀመሪያ እንግዳ ሆነ ስለመጣ ከልብ ላመሰግን እፈልጋለሁ ጆ።
እኔም እጅግ አድርጌ አመሰግናለሁ። ተባረክልኝ።
ህይወት፣ አገልግሎት፣ እንቅስቃሴ አጠቃላይ ምን ይመስላል? እንደው ይህን ሰሞን እስቲ።
ሁሉ ሰላም፣ እግዚአብሔር ይመስገን። እግዚአብሔር በሰጠኝ ጸጋ እያገለገልኩኝ ነው። እግዚአብሔር ደግሞ በዘመናት ሁሉ እየሰራ እየተጠቀመ አለ በእኔ። ክብር ለጌታ ይሁን። ሁሉ በእርሱ ከእርሱ ለእርሱ ነው።
እግዚአብሔር ይመስገን። እኔ እንግዲህ አንተን ማቅክ የዛሬ 12 ዓመት አካባቢ 11ኛ ክፍል ምናምን እያለው ነው እኛ ጋር መጥተህ በጣም ታገለግል ነበር እና ከዛ በኋላ ደግሞ በቅርብ አገኘውክ። ያው በጣም ነው ደስ ያለኝ። ብዙ ጊዜ ለአገልግሎት tour ም ታረጋለክ። ዛሬ ደግሞ ከኔ ጋር ቆይታ እናረጋለን ማለት ነው። እንደው የልደታ ሰፈር ልጅ ነህ ሲባል ሰምቻለሁ በተለያየ አጋጣሚና ብዙ ነገር እንዳሳለፍክ ተስፋ አረጋለሁ። የልጅነትን አስተዳደግህን እንዲሁም ደግሞ ጌታን ከማግኘት በፊት የነበረ ከአጠቃላይ የህይወት ሩጫ ምን ይመስል ነበረ? እሱን እስቲ ብትነግረኝ ደስ ይለኛል ጆዬ።
ጌታን ከማግኘቴ በፊት የነበረኝ ህይወት በጣም የተወሳሰበና በጣም አስቸጋሪ ህይወት ውስጥ ነበርኩኝ። በሌብነት ውስጥ፣ በሱስ ውስጥ ብዙ አሳልፌያለሁ። በ12 ዓመቴ ነው ሱስ ውስጥ የገባሁት። ሲጋራ ማጨስ የጀመርኩት በ12 ዓመቴ ነው። ከዛ ጠላ፣ ከዛ ጫት፣ ከዛ ደግሞ የመኪና ችፍቼ ወይንም ቤንዚል በመሳብ፣ አረቄ በመጠጣት፣ እንደገና ደግሞ ከኔ በታች ከአንድ ዓመት 2 ዓመት የሚያንሱ የአካባቢ ልጆች አሉና እነሱን ደግሞ በሌብነት በማሰማራት የዝርፊያ ህይወት ውስጥ ብዙ አሳልፌያለሁ እና በጣም የተወሳሰበ በጣም አስቸጋሪ የሆነ ህይወት ውስጥ ነው ያሳለፍኩትና እንዲያውም ትዝ ይለኛል አንዴ የምንጠጣበት ገንዘብ ስላጣው ሌሊት ላይ ጓደኞቼን ቤቱን የቤተሰቦቼን ቤት ሌሊት ላይ ገብተው እንዲዘርፉ ጓደኞቼ ቤቱን ሁሉ ከፍቼ አድሬ።
የራሳችሁን ቤት?
የራሳችን
ልታሰርቅ? እሺ።
የእናትና የአባቴን ቤት ማለት ነው። እና ገብተው የተወሰነ እቃ ዘርፈው ቀን ላይ ደግሞ አብረን የጠጣንበትን ጊዜ አስታውሳለሁ።
ከባድ ነው በጣም። እዛው ልደታ አካባቢ ነው።
እዛው ልደታ መኮንኖች ክበብ የሚባል አለ። ቶሎሳ ሰፈር ማለት ነው። በአብዛኛውን የደርግ ወታደሮች መኖሪያ አካባቢ ነው እና አካባቢውን በጣም አስቸጋሪ አካባቢ ነው። በልጅነታችን ነው ሱስ ውስጥም የገባ ነው። እንደ ቀልድ ገባው። በኋላ ላይ መውጫው ግን እጅግ ከባድ ነበር። የጀመርኩት መጀመሪያ ትንሽ ሲጋራ በማጨስ ነው። ከዛ ጠላ፣ ከዛ ጠላው ደግሞ አላሰክር ሲለኝ ወደ አረቄ፣ ከአረቄ ደግሞ ወደ ቤንዚል፣ ወደ መሳብ፣ ወደ ዝርፊያ እና ወደ ተለያየ አይነት ነገሮች ውስጥ አሳልፌያለሁ እና ከባድ ነበር።
ከባድ እንግዲህ የሱስ ህይወት ውስጥ እንዳሳለፍክ ነው እየነገርከኝ ያለው። እና ምናልባት አሁን ቅድምም የቤተሰብን ቤት እስክታዘርፍ ድረስ ከባድ ነገር ውስጥ ነበርክ። ከዚህ ውጭ ሌላ የምትጠቅስልኝ ነገር ሲኖራል እንደው የምታስታውሰው ካለ?
አዎ፣ እግዚአብሔር ከብዙ ሞት አስመልጦኛል። ለምሳሌ እኛ አካባቢ የአየር ማረፊያ ኤርፖርት የሚባል አለ። የወታደር እንትን ማለት ነው ካምፕ። እና ኢህአዴጎች የገቡ አካባቢ ወደ የመኪና መለዋወጫ ውስጥ አለ፣ አሮጌ መኪኖች ማለት ነው። ኤርፖርት ውስጥ ማረፊያ ውስጥ ማለት ነው። እና ሌሊት ላይ እንገባለን። ዝርፊያ ሌሊት ላይ እንገባለን።
የምትሰርቁት ሌሊት ሌሊት ጨለማ ስለሚሆን፣ ማንም ሰው ስለማያያችሁ
ሌሊት ላይ ነው። ጨለማ ስለሚሆን ክረምት ነው። ከእንደገና ግቢው ደግሞ በጣም ሳሮች በጣም ያድጋሉ። የእኛን ቁመት ሊበልጡ ይችላሉ ሳሮች እና ክረምት ነው። እንደገና ጭቃ፣ ጥቁር ጭቃ ነው። ሌሊት ላይ ገባን። አንዴ ከሌሊቱ 8 ሰዓት ላይ ገባን።
ማንም ሰው ሳያያችሁ ማለት ነው።
ድቅድቅ ጨለማ ነው። ገባን። ለመዝረፍ ገብተን በኋላ ላይ ውስጥ ለውስጥ ነው የምንሄደው። ጭቃ ነው፣ ውሃ ነው እና ጠባቂዎች ስለነበሩ ኢህአዴጎች ውስጥ ለውስጥ እየተሳብን ነው የምንሄደው እና እየተሳብን ስንሄድ ሳሩ መንቀሳቀስ ሲጀምር አንዳንዴ ጅቦች አሉ እዛ እና ማማ ላይ ጠባቂ የሆነው መተኮስ ይጀምራል ወደኛ ማለት ነው።
ጅብ መስሎት ነው ወይስ ሌባ ወይ ሌላ ነገር የመጣ መስሎት?
ብቻ ሰውይውን ጅቢውን ብቻ የሆነ እንቅስቃሴ ስላየ ብቻ መተኮስ ይጀምራል። ከዛ ከኔ ጋር የነበሩ ሁለት ልጆች እጃቸውን ያነሱና ጅብ አይደለንም ሰው ነን አትግደለን ብለው እጃቸውን ያነሳሉ።
እሺ።
ከዛ ይመጡና ይይዟቸዋል። እኔ ልክ እነሱን ሲይዟቸው እኔ ጭቃና ውሃ ውስጥ ወደ ውስጥ ሰምጬ ገባሁ እና በትንሹ ብቻ ትንሽ ትንሽ ይተነፍሳሉ። ጨለማ ነው። ፓውዛ ይዘዋል፣ እንደዚህ ያበራሉ። እናንተ ብቻ ናቸው ሲሏቸው እኔን ስለሚፈሩኝ የተያዙት አዎ ይላሉ። ከዛ ለሙከራ ብሎ ድንገት ሰው ካለ ብሎ ከሄደ በኋላ ዞር ብሎ እንደገና መተኮስ ይጀምራል።
ይሄ ሁሉ ለመግደል ነው check ለማድረግ ነው?
Check ለማድረግ ሰው መኖሩና አለመኖሩን ለማረጋገጥ ማለት ነው።
የሚጮህ ሰው ካለ በዛው መንጥሮ ለማውጣት ነው። እሺ።
ከዛ የጫማዬን sole ሁሉ በስቶታል።
እየተኮሰ
እየተኮሰ ጥይቱ ማለት ነው። በዚያ ሁሉ ውስጥ ጸጥ ብዬ አልፌ እዛ ውስጥ ገብቼ በኋላ ላይ ወደ 11 ሰዓት አካባቢ ላይ ጋንታ ይለዋወጣሉ እዛ እና ሲለዋወጡ ወታደሮች ሲለዋወጡ ወደ 11 ሰዓት ላይ ቀስ ብዬ ወጥቼ ወደ ቤት የገባሁበትን ጊዜ አስታውሳለሁ።
ፖሊሶች፣ ወታደሮች ማለት ነው።
እና ጌታ ከዚያ ሁሉ አስመልጦኛል።
በጣም ይገርማል። በጣም ኃይለኛ የሆነ ከባድ የሌብነት ህይወት ውስጥ ነው በልጅነት የገባኸው። ሱሱ ነው ወደዚህ ነገር ውስጥ እንድትገባ በጣም push ያደረገህ ማለት ነው።
እውነት ነው። ለምሳሌ ቤንዚን ያልወሰድኩኝ ጊዜ፣ መኪና የአራምቤ ያልወሰድኩኝ ጊዜ እጄ ሁሉ ይንቀጠቀጣል ማለት ነው። እሱን ካልወሰድኩኝ ስለለመድኩኝ እሱን ካልወሰድኩኝ መንቀሳቀስ አልችልም፣ ማውራት አልችልም።
ስለለመድክ ነው።
ግዴታ እሱን መውሰድ አለብኝ። በጠዋት ነው የምጀምረው ቤንዚኑን ጠዋት ጀምራለሁ። ከዛ ማታ ላይ ደግሞ አረቄ እጠጣለሁ።
እሺ።
እንደዛ ጠጥቼ ነው ወደ ቤት የምገባው። ቤትም ሲገባ ደግሞ ማንም አያየኝም። ጨለማ ክፍል አለ፣ መብራት የለውም። እዛ ገብቼ እተኛለሁ ማለት ነው። እና ቤተሰቦቼ ስም አውጥተውልኛል።
ምን የሚል ስም?
ልዝብ ሰይጣን ይሉኛል። ማለት አላወራም።
ጸጥ ብለህ ነው የምትሰራው የምትፈልገውን ነገር?
አዎ፣ አላወራም፣ ምን አልልም በቃ። እና በእንደዚህ አይነት ሁኔታ ውስጥ ነው ያሳለፍኩት።
የሆነ ቦምብ ደግሞ የሆነ ቦታ ሄደህ ልታፈነዳም እንደዚህ አይነት ነገርም የሰማው መሰለኝ።
እውነት ነው።
ቦምብ እንደዛ ነገር ሰማው ብቻ።
ምንድነው አናጋው የሚባል አሁን ከፍተኛ ምናምን ይባላል መሰለኝ ወደ ኮካኮላ አካባቢ እዛ ትምህርት ቤት እማር ነበር እና በመካከል በጣም አስቸጋሪ ስለነበርኩኝ ከትምህርት ቤት እባረራለሁ ማለት ነው። በኋላ ላይ በቃ ብለምናቸው እናቴ ሜዳ ብትለምናቸው በፍጹም እምቢ ይላል።
እሺ።
ተመልሶ አይገባም ብለው እንትን ይላሉ። እና በጣም ስለተበሳጨው ቦምብ አለኝ። ያኔ በ83 ኢህአዴግ ሲገባ መሳሪያዎች ወስደናል ማለት ነው። እና ያስቀመጥኩት ቦምብ ነበር ለመሸጥ። በኋላ ላይ አረቄ ጠጣው፣ ቤንዚን ሳብኩኝና ትምህርት ቤቱን ሄጄ በቦምብ ላፈነዳው ማለት ነው።
ልታፈነዳው በጣም ከባድ እኮ ነው።
እና እሺ። ለእኔ ምንም ቀላል ነው ያኔ። ሄድኩኝና እየሄድኩኝ ኮካኮላ ጋር እንደ አረቄ ቤት አለ፣ ጠላም ይሸጣል፣ አረቄም ይሸጣል። እዛ ገብቼ ትንሽ ጠጥቼ የበለጠ እንትን እንዲለኝ፣ ኃይል እንዲሆነኝ፣ ድፍረት እንዲሆነኝ ብዬ እየጠጣው ሰዎች እዛ ጋር ቁጭ ብለው ስለ መሳሪያ ሽያጭ ያወራሉ። እና ሰማቸዋለሁ። እኔ እንትን እኮ እንደዚህ ይሸጣል፣ እንትን እኮ እንዲህ ይሸጣል ምናምን ምናምን ይላሉ። በኋላ ላይ ገንዘብም እጄ ላይ ስላልነበር ለምን አልሸጥላቸውም የሚል ሀሳብ ወደ ውስጤ መጣ። ከዚያ ሄጄ እኔ እኮ ቦምብ አለኝ ትገዙኛላችሁ ወይ ምናምን አልኳቸው። በኋላ ላይ የምቀልድ ነው የመሰላቸው።
በጣምም ደግሞ young ነህ፣ ልጅ
ልጅ ነኝ፣ ወጣት ነኝ በጣም። እየቀለድክ ነው ምናምን አሉ። አይ እየቀለድኩ አይደለም፣ አለኝ፣ ቦምብም አለኝ፣ ሌላም መሳሪያ አለኝ ከገዛችሁኝ አልኳቸው። በኋላ ላይ ዝም ብለው እሺ ምናምን አሉኝ። የመሰላቸው ምንድን ነው፣ ቤት ሄጄ የማመጣ ነው የመሰላቸው። በኋላ ላይ ቀስ ብዬ አወጣውና ቦምቡን ሲሰጣቸው ደነገጡ። በኋላ ምን ያህል ነው የምትሸጠው አሉኝ። በዛን ጊዜ 25 ብር አልኳቸው።
ብዙ ነው ያኔ።
ያኔ ብዙ ነው 25 ብር። በ25 ብር ሸጬላቸው ትምህርት ቤቱንም ሳላፈነዳው በሰላም አልኩኝ።
እግዚአብሔር አተረፈ፣ ብዙዎችንም አተረፈ። በጣም
እንዲያውም እኔ አንድ ላይ ትምህርት ቤቱንም እኔም አንድ ላይ አብረን ለማፈንዳት ነበር
ከባድ ውሳኔ ነው።
የትምህርት ቤቱ ስራ አስኪያጅ አለ እዛ ዋናው ዳይሬክተር፣ እዛ ገብቼ ነበር ላፈነዳው የነበረው።
እሱ ቢሮ ውስጥ ገብተህ እንደ አጥፍቶ ጠፊ ለመጥፋት ማለት ነው።
እሱ ቢሮ ውስጥ እንደዛ ወስኜ ነበር።
መቼም እንደዚህ የሚያደርገው ያው ማን እንደሆነ ይታወቃል።
እውነት ነው፣ እውነት ነው።
ታዲያ ወደ ጌታ እንዴትስ መጣ? ጌታ ኢየሱስ ክርስቶስ የሕይወት አዳኝ አድርገህ እንዴት ተቀበልክ? የዳንክበት መንገድ ምን ይመስላል? ከባድ ነው። አሁን ስትነግረኝ ብዙ ነገሮች ከብደውኛል ለመቀበልና ግን እግዚአብሔር ያው ከምንም ነገር ውስጥ ሰዎችን ያወጣል የሚል እምነት ስላለኝ እየገረመኝ ነው የሰማሁህ። ወደ ጌታ እንዴት መጣ? ለዛውም ደግሞ እንግዲህ ወደ አገልግሎት ነው ቀጥታ የገባኸው እንደሰማሁት።
እውነት ነው።
እስቲ እሱን አጫውተኝ።
ወደ ጌታ የመጣሁበት መንገድ፣ ወደ ጌታ ልመጣ አካባቢ በጣም የተስፋ መቁረጥ፣ ምንም በቃ ምንም ከፊት ለፊት ምንም ነገር አይታየኝም። ምንም ነገር ከማድረግ ወደኋላ አልልም። ሰዎችን በጩቤ በመውጋት ገብቶ ትላልቅ ቤቶች ዝርፊያ ውስጥና ጭልም ያለ ህይወት ውስጥ ነበርኩኝና በኃይለኛ ተስፋ መቁረጥ ውስጥ ነበርኩኝ። ራሴንም ለማጥፋት አንዳንዴ አስባለሁ። ከዛ የኔ ታላቅ ወንድም አለ ወርቅነህ የሚባል ማለት ነው። እሱ ከኔ ቀደም ብሎ ወደ ጌታ መጥቷል እና ስለ ጌታ ይመሰክርልኛል። ስለ ጌታ ሲመሰክርልኝ እኔ ደግሞ ያኔ እንደዛም እየሆንኩኝ ልደታ ቤተክርስቲያን እመላለሳለሁ እና ውስጤ ምን ይለኛል? የማርያም ጠላት ነው እና ለምን አትገለውም የሚል ድምፅ እሰማለሁ።
የገዛ ወንድም
የገዛ ወንድሜ እና ለምን አትገለውም የማርያም ጠላት ነው የሚል ድምፅ እሰማለሁ። በኋላ ላይ እንዴት ነው የምገለው ስል አሁንም ድምፅ እሰማለሁ። የምትገለው ይለኛል የምሰማው ድምፅ። አብረን ነው የምንተኘው አንድ አልጋ ላይ እና የወታደር ደግሞ እኔ ሳንጃ አለኝ ይሄ እንትን ላይ የሚገጠም እና
እንዳለ የጦር መሳሪያዎች በቃ አሉ። አንተ ተደራጅ
አካባቢውም የወታደር አካባቢ በቀላሉ እናገኛለን።
ስለነበረ
እና ሌሊት ላይ አብረን ስለምንተኛ በሳንጃ ወግቼ መግደል እንዳለብኝ እንደዚህ አይነት ድምፅ እሰማለሁ። ከዚያ ምን ማድረግ አለብኝ ስል ሌሊት ላይ ሳንጃውን ራስጌ አድርጌ ተኝቻለሁ። ሌሊት ላይ ለመግደል ወስኜ ቆርጬ የማርያም ጠላት ነው ብዬ እሱን ለመግደል ወስኜ ሌሊት ላይ ተኝቼ ሌሊት ላይ አንድ በጣም በጣም የሚያምር ግዙፍ ጸጉሩ ነጭ የሆነ ሰው በሩን ከፍቶ ይገባል። ይገባና እንዲህ ልክ እኔ አንተን እንደማይ ነው የማየው፣ በደንብ ነው የማየው ማለት ነው።
ህልም ምናምን ነው ወይ ራእይ ምናምን ነው?
አይደለም። እሺ። ቀንዲ ነው የማየው። በኋላ ላይ ያወራኛል። ወንድም ወርቅነህ የት አለ ይለኛል። ሲለኝ ወይ ሊረዳው ያግዘው ለማገዝ የመጣ ሰው ይመስለኝና ውጣ ወርቅነህ የሚባል የለም እለዋለሁ። ወንድምህን ወርቅነህ ልትገለው ነው አይደል ይለኛል። ከዛ እንዴት አወቅህ እለዋለሁ። እኔ እኮ ጌታ ኢየሱስ እባላለሁ ይለኝና ይወጣል። ልክ እንደዚህ ሲለኝ ከአልጋ ላይ ወርጄ ጌታ ኢየሱስ ሆይ እባክህን ጥለኸኝ አትሂድ እያልኩኝ እያለቀስኩኝ ነቃው ማለት ነው።
በጣም ያስገርማል።
በእንደዚህ አይነት መንገድ ጌታ የተገናኘኝ ማለት ነውና ሁሌ ሳስበው ይገርመኛል።
ወደ ጌታ መጣ።
ያ ጊዜ በቃ ያችን ጊዜ ጌታ ባይገናኘኝ ኖሮ ምን አይነት ህይወት ውስጥ እንደምገባ አላውቀውም። በህይወት እኖራለሁ ብዬ አላስብም። አርብ ሌሊት ነው ይሄ የሆነው። አርብ ሌሊት ይሄ ሆነ። ቅዳሜ ቀጠና 2 የፈውስ ፕሮግራም አለ እና ወንድሜን ይሄ ሁሉ ሲሆን አያውቅም፣ ተኝቷል። ከዛ ጠዋት ላይ ቀጠና 2 ሙሉ ወንጌል ውሰደኝ አብሬ እሄዳለሁ አልኩት። አላመነም። ከዚያ ይዞኝ ሄደ። ይዞኝ ሄደ። በኋላ ላይ አላቅም፣ ይሄ ጌታን መቀበል ምናምን የሚባል ነገር አላቅም እኔ። በኋላ ላይ ራሴን ያገኘሁት ፊት ነው ያገኘሁት፣ ወጥቼ ማለት ነው። እጄን ዘርግቼ ፊት ራሴን አገኘው። በእንደዚህ አይነት ሁኔታ ነው ጌታ የተገናኘኝ።
እግዚአብሔር ይመስገን።
አሜን።
በጣም ትልቅ የሚያስገርም የሚያስደንቅ ምስክርነት ነው እየሰጠኸኝ ያለው። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ የጸጋ እንግዳ ከሆነው ከነቢይ ጆን ጋር ነው ዛሬ ቆይታ እያደረግኩ ያለሁት። ጸጋን ሾው በዩቲዩብ ቻናል ለመከታተል @ጸጋሾው በማለት subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ አሁንም በጌታ ፍቅር ጠይቃለሁ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ውድ የጸጋ ሾው ቤተሰብ ተመልካቾቻችን ተመልሼ መጥቻለሁ። ከእንግዳዬ ጋር በጣም አስገራሚ የህይወት ምስክርነት እየወሰድን ነው የምንገኘው። በጣም የሚገርም ምስክርነት ነው ነቢይ ጆን እየነገርከን ያለ ነው እና ያው ጌታ በድንቅና በታምራት ወደ ራሱ መንግስት እንዳመጣ ነግረኸኛል። እዛው ቀጠና 2 ነው ጌታ ኢየሱስን የተቀበልከው ማለት ነው።
እውነት ነው። ቀጠና 2 ሙሉ ወንጌል እዛው ነው ጌታን ያገኘሁት።
የአገልግሎትስ ጥሪው ምን ይመስላል? የአገልግሎት ጅማሬው ምን ይመስላል? እኔ ያው ስታገለግል ስለማቀክ እንግዲህ በዛ ሂደት ውስጥ አገልግሎት እንዴት ጀመርክ የሚለውን ነገር እሱንም ለተመልካቾች እንድትነግረን እፈልጋለሁ። በዛውም የዝግጅት ጊዜም ደግሞ አለ አይደል? አገልግሎት ሲባል ዝም ብሎ አይወጣም እና የዝግጅት ጊዜህንም አንድ ላይ ብትነግረኝ በጣም ደስ ይለኛል።
ያው ጌታ ቀጠና 2 ሙሉ ወንጌል ጌታ አገኘኝ። ከዛ በኋላ ምንም በቃ የጌታ ያገኘኝ ጊዜ ነው ከላይ ላይ የነበሩ ሱሶች ተነቅለው ለቀውኝ የሄዱት። ከዛ በኋላ ተመልሼ ወደ ሱስ ውስጥ አልገባውም። በኋላ ላይ የድህነት ትምህርት እዚያው መማር ጀመርኩኝ። እዚያው እየተማርኩኝ እግዚአብሔር በትንቢት አገልግሎት መልእክት ማምጣት ጀመርኩኝ።
እዛ የደህንነት ትምህርት እየተማርክ?
የድህነት ትምህርት እየተማርኩኝ መልእክቶችን አመጣ ነበር።
በጣም ይገርማል።
አመት ሳይሞላኝ ቀጠና 2 ሙሉ ወንጌል የቅዳሜ ፕሮግራም ላይ አገራዊ የሆኑ ትንቢቶችን አምጥቻለሁ። ያ ብቻ አይደለም።
አመት ባልሞላ ጊዜ እንደመጣህ ነው የተቀባው።
በአመት ባልሞላኝ ጊዜ አዎ፣ ነግራቸው መልእክቱን ካዳመጡ በኋላ መድረክ ላይ ወጥቼ መልእክቴን፣ እግዚአብሔር የሰጠኝን መልእክት ለሕዝቡም ለአገርም መልእክት አምጥቻለሁ። ያ ብቻ አይደለም። አላዛር ይባቤ
ሲባል ሰምቻለሁ። አስተማሪ።
አሁን አሜሪካ ነው። እና የወጣቶች ትልቅ ኮንፈረንስ ተዘጋጅቶ አጠቃላይ የሙሉ ወንጌል ኮንፈረንስ የአጥቢያዎቹ ጠቅላላ ተዘጋጅቶ እያ ፕሮግራም ላይ እሱ ይቀር አልቻለም።
ተጋብዞ እንዲያገለግል
ተጋብዞ አልቻለም። እና ያኔ ደግሞ እኔ ወጣቶች አካባቢ ላይ አገልግሎትም እንደመጀመሪያ እንቀሳቀስ ነበር።
ትንቀሳቀስ
ገና አመት ከምናምኔ ነው እና ሙሉ የቀጠና 2 ህዝብ ሙሉ ሆኖ እሱ በቀረበት ጊዜ ለምን ትንሽ የሆነ ቃል ለምን አንተ አታካፍልም ምናምን ብለው ወጥቼ አካፍያለሁ።
በዛው ነው አገልግሎት ቀጥታ የጀመርከው?
በዛው በቃ አገልግሎት ጀመርኩኝ። በኋላ ላይ ግን የነቢያት አገልግሎት ውስጥ ሙሉ በሙሉ አለ ውስጤ፣ ግን ሙሉ በሙሉ ማረጋገጫ መልእክት እና ትንቢት የመጣልኝ ፓስተር ሰይፉ።
ፓስተር ሰይፉ ከበደ።
ከበደ። እሳቸው ቀጠና 2 ሙሉ ወንጌል በኮንፈረንስ ለአንድ ሳምንት ኮንፈረንስ ተዘጋጅቶ የኃይልና የመንፈስ ቅዱስ ሙላት ተብሎ ተዘጋጅቶ እያ ፕሮግራም ላይ እኔ እየተካፈልኩኝ የእግዚአብሔር መንፈስ ምን ይለኛል? እሳቸውን እያየው ኃይለኛ የሆነ revival መነቃቃት ነበር። ሰዎች በመንፈስ ቅዱስ ይነካሉ፣ በኃይል ይነካሉ፣ አጋንንቶች ይወጣሉ። የእግዚአብሔር መገኘትና ሕልውናው ጉባኤውን ሞልቶት ነበር እና እኔ እያለቀስኩኝ ምን እላለሁ? እግዚአብሔር ሆይ እንደሳቸው ቀባኝ፣ እንደሳቸው ማገልገል እፈልጋለሁ እላለሁ። ደግሞ እሳቸውም ትንሽ እንደኔ አፋቸው ትንሽ ኮልተፍ ይላል እና እንደዛ እያልኩኝ የጸለይኩኝ ነው። እንደዛ እያልኩኝ ወዲያው እሳቸው እያገለገሉ አንድ ልጅ አለ በዚህ ጉባኤ መካከል ልክ እንደሳቸው ቀባኝ እያልክ የምትናገር እግዚአብሔር እኔ ሰምቻለሁ። አፈ ኮልታፋ ልጅ ነህ፣ ቀይ ልጅ ነህ፣ ወጣት ነህ። እኔ እፈልግሃለሁ። በነቢይነት ቅባትና ኃይል በኃይል አስነሳለሁ። ለዓለምና ለኢትዮጵያ መፍትሄ ትሆናለህ። ቶሎ ውጣ ወደዚህ ሲሉ ፊት ወጥቻለሁ።
እግዚአብሔር ይመስገን።
ከዚያ ጸለዩልኝ። ከዚያ ራሴን አላቅም ለተወሰነ ሰዓት። ጉባኤው ከተበተነ በኋላ ቆይቼ ነው የነቃሁት ማለት ነው። በእንደዚህ አይነት መልክ ነው የነቢያቴን ጥሬን በሳቸው በኩል ድምፅ ሰምቼ በኃይል የተነካሁበት ቀን ያኔ ነው።
እንግዲህ የመጣህበት level ኡ በጣም ይገርማል። ከፍ ከፍ እያለ ነው እና ከባድ ሌባ ነበርክ። እኔ እንግዲህ ቃላት ስላጣሁኝ ነው ከባድ ሌባ ያልኩት፣ ወይም ኃይለኛ ሌባ ነበርክ። ከዛ በኋላ ደግሞ ወደ ኃይል አገልግሎት ደግሞ በሚገርም ሁኔታ መጣ። ጋሻ ቤሴሎ የቀስተ ዳመና ባለቤት የነበሩት ጋር ደግሞ የተያያዘ የሆነ ነገር እንዳለ ሰምቻለሁ። ለአንተም ብቻም ሳይሆን በጣም ለብዙ ለእግዚአብሔር ሰዎች እሳቸው ቤት የሆነ ነገር ነበረ እና እሱንም ነገርስ ምን ነበረ? ከአለምነህ ጀንበረም ጋር ስታገለግሉ ነበር። እንደዚህ አይነትም መረጃ ደርሶኛል። ቪዲዮን አጋጣሚ አላገኘሁትም። እሱንም እስቲ ብታጫውተኝ።
ጋሻ ቤሰሎም ቤት እኔ ብቻ ሳልሆን ትላልቅ በምድሪቱ ላይ አሁን እግዚአብሔር የሚጠቀምባቸው ሰዎች እሳቸው ቤት ለተወሰነ ጊዜ ለወርም ሊሆን ይችላል፣ ለዓመትም ሊሆን ይችላል፣ ለ6 ወርም ሊሆን ይችላል። የጸሎት የጸለዩ ሰዎች ብዙ የእግዚአብሔር ሰዎች አሉ።
እኔ እሳቸው ቤት ስገባ ወደ 10 ምናምን ልጆች ነን የምንጸልየው ማለት ነው። የጸሎት ክፍል አለ፣ አዳራሽ አለ። ስራችን ምንድነው? መጸለይ ነው። ጠዋት 2 ሰዓት ተኩል እንገባለን። እስከ 6 ሰዓት ተኩል ጸሎት አለ። ማታ ደግሞ ሁሌ ቀን በቀን።
ሁሌ ነው? በየቀኑ?
በየቀኑ።
እሺ።
ማታ ደግሞ ከምሽቱ 4 ሰዓት እስከ 6 ሰዓት ደግሞ ጸሎት አለ ሁሌ። እኔ እዛ ቤት ለ8 ዓመት ጸልያለሁ።
በእንደዚህ አይነት ሰርክል ማለት ነው።
አዎ፣ ያለማቋረጥ ማለት ነው።
በጣም ይገርማል።
ቢያንስ ቢያንስ ለ8 ዓመት በቀን ለ6 ሰዓት ጸሎት ጸልያለሁ። ያቋረጥኩት ምናልባት አንዳንድ ጉዳይ አጋጥሞኝ በ8 ዓመት ውስጥ ቢደመር 2 ወር አይሞላም ጸሎት ያቋረጥኩት ማለት ነው። በዛ ውስጥ እጸልያለሁ፣ የትምህርት እዘጋጃለሁ፣ እግዚአብሔር ቃል ይሰጠኛል፣ ያንን ቃል እጽፋለሁ እና እግዚአብሔር እዛ ውስጥ ብዙ ነገሮችን አለማምዶኛል። በተለይ ለመንፈሳዊ ነገሬ በጣም የጠቀመኝ ቤት ነው ለእኔ። የእግዚአብሔርን ቃል እንድሞላ፣ የእግዚአብሔርን ድምፅ እንድሰማ፣ ከእግዚአብሔር ጋር ትክክለኛ ህብረት እንዲኖረኝ ያደረገኝ ያ ቤት ነው። ያ ቤት አሁን ለማገለግልበት አገልግሎት ትልቁ መሰረቱ ያ የጋሻ ቢሰሎም ቤት ነው እና የጋሻ ቢሰሎም ቤት ለአገልግሎቴ ጠቅሞኛል።
እሳቸው ይህን የሚያደርጉት ጌታ ተናግሯቸው ነው ወይስ እንዲሁ ክፍት አድርገው ቤታቸውን ሁሉም አገልጋይ መጥቶ እንዲጸልይ እንዲገለገል ስለፈለጉ ነው?
ጌታ ተናግሯቸው ነው። አንዳንድ ሰዎች ገብተው መጸለይ የሚፈልጉ ሰዎች አሉ። ግን እሳቸው ደግሞ እግዚአብሔር የመራቸው ሰው ነው እዛ ቤት መጥቶ የሚጸልየው እንጂ ሁሉም ሰው መጥቶ አይጸልይም። አልፎ አልፎ ግን እግዚአብሔር በምድሪቱ ላይ የሚጠቀምባቸውን ሰዎች በወር አንዴ እየመጡ ያገለግሉናል እኛን። ሌላው እንትን ነው፣ ዝግ ነው ማለት ነው።
እግዚአብሔር ይባርካቸው። እንግዲህ እንደዚህ አይነት ለመንፈሳዊ ነገር ለጸሎት ቤቱን የሚከፍት ሰው ማለት እግዚአብሔር ካልረዳው በስተቀር ከባድ ነው። ትልቅ ነገር እንዳደረጉ ተስፋ አደርጋለሁ።
እውነት ነው።
ከአለምነህ ጀንበሩ ጋር፣ ከወንጌላዊ አለምነህ ጀንበሩ ጋር በአንድ ወቅት አብራችሁ እንደምታገለግሉ ሰምቻለሁ። ያው አለምነህ ጀንበሩ ሲባል አእምሯችን ላይ የሚመጣው ያ ከክብር ጋር ከኃይል ጋር ብቻ የሆነ graceful የሆነ አገልግሎት እናስታውሳለን እና እሱን ነገር እስቲ ብታስታውሰኝ።
እውነት ነው። ከወንጌላዊ አለምነህ ጀንበሩ ጋር ትውውቃችን ጋሻ ቢሰሎም ቤት ነው። እሱ ከደሴ በሚመጣ ጊዜ ጋሻ ቢሰሎም ቤት ነው የሚያርፈው። ለብቻ ክፍል አለ።
አዲስ አበባ እዚህ ለአገልግሎት ሲጋበዝ ማለት ነው።
አዲስ አበባ መካነ ኢየሱስ ነው የመጣው። መካነ ኢየሱስ ሲመጣ ጋሻ ቢሰሎም ምን አለ፣ ሆቴል ከሚያርፍ፣ ይሄ እግዚአብሔር ሰው ሆቴል ከሚያርፍ፣ ሆቴል ማረፉም ጥሩ ላይሆን ስለሚችል የእግዚአብሔር ሰው ስለሆነ እኔ ቤት መጥቶ ይረፍ ይልና ወንጌላዊ አለምነህ ጀንበሩን ሲመጣ፣ ወደ አዲስ አበባ ሲመጣ የት አሳረፈው? ራሱ ቤት አሳረፈው። ይመቻል። የጋሻ ቢሰሎም ቤት ጸጥታውም ይመቻል፣ ለእረፍትም ለጸሎትም ይመቻል። እዛ በመጣ ጊዜ ነው ወንጌላዊ አለምነህ ከኔ ጋር የተዋወቀው ማለት ነው።
ትውውቃችሁ ያኔ ነው
ትውውቃችን ያኔ ነው የጀመረው። ከዛ በኋላ አየኝ፣ ወደደኝ። አብሬን ታገለግላለህ፣ እግዚአብሔር ተናግሮኛል፣ አንተ ሙሴ ነህ አለኝ። ከዛ አብረን እንጸልያለን። በቀን አንዴ ነው የሚበላው። አለምነህ ሽሮ ነው የሚወደው፣ ትንሽዬ ነገር ነው የሚቀምሰው። ይጸልያል፣ ይጾማል፣ ያነባል እና አብረን እንጾማለን፣ አብረን እንጸልያለን፣ አብረን የእግዚአብሔርን ቃል እናጠናለን። ትውውቃችን በዛ ነው የጀመረው።
በጣም ይገርማል። አገልግሎትም አንተ በዛው ነው የተሾምከው። የነቢያት አገልግሎት ላይ ያው ቅድምም እግዚአብሔር በመልእክት ተናግሮ በባሪያው በኩል እንደጀመርክ ነግረኸኛል። የተሾምክበትም እዛው ቀጠና 2 ነው። እሱንም የመጨረሻ እንደው የመጀመሪያው ክፍል ላይ ይህንን ብጠይቅህ ደስ ይለኛል።
የተሾምኩት ኢምፓክት የሚባል ኢዮብ ማሞ ወይንም Crusader ይባላል። Impact የሚባል በ95 ላይ ነው በነቢያት ቢሮ የተሾምኩት። እዛ በነቢያት ቢሮ ተሹሜ እዛ የነቢያትን ቡድን እመራ ነበር። ሐሙስ ሐሙስ ደግሞ የፈውስና የታምራት ጊዜ ነበር። እዛ ፕሮግራም ላይ በመሪነት ሆኜ አገለግል ነበርና እዛ ነው የተሾምኩት።
እግዚአብሔር ይመስገን፣ በጣም ደስ ይላል። እንግዲህ ነቢይ ጆ ብዙ ነገሮችን ወደ ጌታ እንዴት እንደመጣ፣ ለአገልግሎት ጌታ እንዴት እንደለየ፣ በዛው ደግሞ እንዴት እንደሰራክና እንዳዘጋጀ ነግረኸኛል። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ የዛሬ የጸጋ ሾው እንግዳዬ የሆነው ነቢይ ጆን ነበረ። ቀጣይ ሁለተኛውን ክፍል ሳምንት ስንገናኝ ወደ እናንተ የማደርስ ይሆናል። ይህም ፕሮግራም አዘጋጅቼ የማቀርበው ኤልያስ ወንድሙ ነው። ጸጋን ሾው በዩቲዩብ ቻናል @ጸጋሾው በማለት subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ትጠየቃላችሁ። እስከ ሳምንት ድረስ ቸር እንሰንብት።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።